የ electronic receipt አስፈላጊነት ታሳቢ በማድረግ፣ actually ለ electronic receipt ኡ ብቻ ሳይሆን እንደ ሀገር የዲጂታል ኢኮኖሚ ፖሊሲ እንደ አዲስ create ተደርጎ rejuvenate ወይንም እንደ አዲስ ታድሶ ወደ ስራ ለማስገባት በጣም ጥረት ተደርጓል። ያው እንደ ሴክተር አምስተኛው ሴክተር ተደርጎ identify ተደርጓል። ይሄ በ10 ዓመቱ የሀገር አቀፍ የልማት እቅድ ላይ ማለት ነው። እዚህ ያንን ሲደረግ አንደኛው የዲጂታል ኢኮኖሚውን ለማሳለጥ የሚያስችለው ይሄ የ digital commerce ወይም e-commerce መበረታታት አለበት። ይሄ ደግሞ remotely ነው የሚደረገው አይደል? ሻጩም ገዢውም በተለያየ ቦታ ሆነው ግን የሚያገናኛቸው ወይም medium of communication ኣቸው የኤሌክትሮኒክ platform ኦች ይኖራሉ። በዛ መሰረት ነው ግብይቱን የሚያደርጉት። ያችን ግን ለመዳኘት የወረቀት ሰነዶች በኤሌክትሮኒክም ዋጋ እንዲኖራቸው ማድረግ ግዴታ ነው። ከዚህ ውስጥ ደግሞ electronic receipt ም እንደ አንድ የዚህ የወረቀት ሰነድ የነበረው በኤሌክትሮኒክ ሰነድ ሲሆን replace መደረግ አለበት። በዛም equivalent መኖር አለበት እና እዚህ ይህንን ለማደስ ተብሎ እና አጠቃላይ የዲጂታል ኢኮኖሚ ስርዓቱን እና የዚህ የኤሌክትሮኒክ commerce ስርዓቱን ለመዘርጋት የሚያስችል ሕግ ማዕቀፍ ጸድቋል ወይም አዋጅ ጸድቋል። ደንቡም በዛው መልኩ final ደረጃ ደርሶ የጸደቀ ይመስለኛል። የ electronic transaction proclamation ይባላል። ይሄ proclamation ማንኛውም በወረቀት validity ያለው የህግ ሰነድ በኤሌክትሮኒክስም ከተገኘ valid ነው ወይም equivalent ኡ valid ነው የሚል አዋጁ ላይ የጸደቀ ነገር አለ። ስለዚህ ማንኛውም receipt ለ tax purpose የምትቀበለውም የምትሰጠውም receipt በ electronically valid ነው ማለት ነው። ይሄ ማለት በ SMS ብትልከው፣ በኢሜይል ብትልከው፣ በዋትሳፕ ብትልከው፣ በቴሌግራም፣ በየትኛውም ብትልከው ወይንም ደግሞ ለዛ ስርዓት ብለህ ራስህ ባዘጋጀኸው የ enterprise resource software አማካኝነት የ share ያደረግከው electronic receipt validity በወረቀት ካለው ሰነድ ጋራ እኩያ ነው የሚል ነገር ተቀምጦበታል። በዛ መሰረት ወደ ስራ ለማስገባት በመንግስትም በኩል በጣም serious የሆነ እንቅስቃሴ እየተደረገ ነው። የራሱ challenge ኦች ቢኖሩትም ማለት ነው። እንደ መንግስት ተቋም ትልቁ የሚያሰጋው ነገር ከብዙዎቹ በዋነኝነት transaction ኑ በቀላሉ ኤሌክትሮኒክ ስለሆነ የማታለል፣ የማጭበርበር፣ በአጠቃላይ የ tax fraud ሊከሰትብኝ ይችላል ብሎ ስጋት አለው እንደ ተቋም። በሌላኛው side ደግሞ ከደንበኛው አንጻር ደንበኛው ካለው አጠቃላይ የታክስ ስርዓት ውስጥ ተአማኒነት፣ ማለት ታክሱ ተገቢ በሆነ መልኩ ነው ለእኔ ተጠያቂ አድርጎ ክፍያውን የሚሰበስበው የታክስ ሰብሳቢው ተቋም ብሎ ያለማመን tendency አለ by default። ስለዚህ የኤሌክትሮኒክ ስርዓት ደግሞ ሲመጣ every transaction traceable ይሆናል። With very minimal effort አጠቃላይ ስለ አንድ የንግድ ተቋም ወይም ነጋዴ ወይም አገልግሎት አቅራቢ assessment መስራት ያስችላል። መጀመሪያም ፍትሐዊነቱን የሚጠራጠር የንግድ ማህበረሰብ የታክስ ስርዓቱ ላይ ያሉ mismanagement ኦችን በጥሩ መልኩ የማያይ፣ ለዛም ደግሞ ጥሩ response የሌለው የንግድ ማህበረሰብ ሲኖር ፈታኝ ያደርግብሃል። ምንድን ነው በጣም ፈታኝ የሚያደርገው? Adoption ኑ ነው። Robust የሆነ system ለመንግስት፣ ለታክስ ሰብሳቢውም፣ ለሸማቹም፣ ለሻጩም እንዴት የሚያመች ስርዓት እንገንባ so that digital ኢኮኖሚውን realize እንድናደርግ የሚለውን ስታስብ ትልቁ ፈተና ያለው በታክስ ሰብሳቢው ተቋም በኩል ይሄንን የማህበረሰቡን ሁኔታ በደንብ ተረድቶ፣ አስተምሮ፣ አብቅቶ፣ ከዛ ባለፈ ደግሞ አስገዳጅ የሆኑ የህግ ስርዓቶችን ተግባራዊ ካላደረገ plus system ኡንም deploy ማድረግ መቻል ትልቁ ፈተና ይሆናል።
መንግስት የመጀመሪያ እቅድ በ2025 25%ቱን የ transaction አጠቃላይ በታክስ ስርዓት ውስጥ የሚያልፉትን የክፍያ አይነቶች በ software based በሆነው receipt ስርዓት ውስጥ የማድረግ ፍላጎት አለ። ያ ማለት በአጠቃላይ 25%ቱ digital transaction ኖች እንዲሆኑ ወይንም የ e-commerce transaction ኖች እንዲሆኑ ፍላጎት አለ ማለት ነው። በአብዛኛው በጣም ጥሩ progress አለ። የኢትዮጵያ አየር መንገድ አብዛኞቹን ሽያጮቹን ካያችሁ branch ኦቹንም እየዘጋ ወደ electronics commerce ውስጥ ገብቷል እና የዚህ አይነት ጥሩ ልምዶች አሉ። ጥያቄው ለብዙሃኑ ተደራሽ የሚሆን አገልግሎት ለማድረግ ግን ገቢዎች የራሱ የሆነ የ digital receipt ስርዓት deploy ማድረግ አለበት። ስርዓቱ አሁን ካለው system ጋር የሚገናኝ። ይህን ለማድረግ ደግሞ አንደኛ የ transition management strategy መንደፍ አለበት። የ digital transformation ልትለው ትችላለህ በተለምዶ። ያንን transformation አሁን ያለውን ስርዓት ለደንበኞቹ still ተደራሽ ሆኖ hybrid በሆነ መልኩ ደግሞ ተጨማሪ የ digital receipt አገልግሎት መስጠት የሚያስችል system ከአሁን system ኡ ጋር integrate አድርጎ ገበያ ውስጥ deploy ማድረግ አለበት። አለበለዚያ ማንኛውም የ e-commerce business የምንለው በተወሰነ መልኩ በፈለገው መልኩ ማሳደግ የሚችልበት ስርዓት አይሆንም። ወይንም ትርፋማ የሆኑ ድርጅቶችን ማቋቋም almost impossible ይሆናል። እኔም በእኛ ድርጅትም ላይ ያጋጠመን still commission መሰብሰብ እንፈልጋለን። በጣም ብዙ transaction ኖች አሉ። ያንን ስርዓት ግን ማድረግ ስለማንችል፣ የኮሚሽን ክፍያውን መሰብሰብ ስለማንችል አሁን ለጊዜው free አድርገን እየሰጠንበት ነው ያለነው እና መንግስት ይህንን በትኩረት አድርጎ የሚሰራበት ከሆነ ጥሩ ለውጦች ይመጣሉ ብዬ አስባለሁ። የኢትዮጵያ ገቢዎች ሚኒስቴር ነው። ነገር ግን በብቻው የሚያንቀሳቅሰው ነገር አይደለም። Because integration መስራት ስላለበት፣ ለምሳሌ ከ Ministry of Finance ጋር የሀገሪቱን የገንዘብ ስርዓት ፕላን የሚያወጣ፣ ፖሊሲ የሚቀርጽ፣ ፖሊሲ ቀርጾ ደግሞ ታሳቢ የሆኑ የመንግስት ወጪዎችና ገቢዎችን እንዴት ይሆኑ ብሎ manage የሚያደርገው በተለይ fiscal ፖሊሲውን በተመለከተ የ Ministry of Finance ነው። በሌላኛው በኩል ደግሞ የኢትዮጵያ ብሔራዊ ባንክ አለ። የ monetary ፖሊሲውን በዋነኝነት የሚመራው ተቋም ማለት ነው። በሁለቱ መካከል መናበብ ከሌለ አጠቃላይ የኢኮኖሚ ስርዓትህ ከባድ የሆነ ችግር ሊገጥመው ይችላል በዋነኝነት። ስለዚህ እነዚህ ሶስቱ ተቋማቶች እርስ በርስ መነጋገር አለባቸው። ሌላኛው አራተኛ ተቋም ደግሞ የንግድ ተቋማትን ፍቃድ እየሰጠ እንዲንቀሳቀሱ የሚያደርገው የ Ministry of Trade ይኖራል። ከዛ በተረፈ ደግሞ ከዚሁ ጋር ተያይዞ ምናልባት እንደየአስፈላጊነቱ ሌሎች የመንግስት ተቋማት ምን ይመስላሉ፣ እንዴት ነው ይሄንን system deploy ስናደርግ በምን መልኩ affected ይሆናሉ የሚለውን ከነሱ ነው የምትሰማው። ሀሳቡን at least concept note and የ concept plan model አቅርበህ እዛ ላይ feedback እንዲሰጡ ታደርግና structure ታስይዘዋለህ። ስለዚህ እነዚህ ተቋማት ናቸው በዋነኝነት። ያው የ private sector ኡ ደግሞ በጣም critical role ይኖረዋል። ምክንያቱም ዞሮ ዞሮ ይሄ ስርዓት የሚሸከመው እሱ ስለሆነ በምን መልኩ ነው ማስተናግደው፣ እንዴት ነው ወደ ኦፕሬሽን ማስገባው፣ እንዴት ነው ወደ ትግበራ ማስገባው የሚለውን ከጥንስሱ ጀምሮ ካላስረዳኸው ቅድም ያልኩ የተጠራጣሪነት ስሜቱ ስለሚኖር የ system adoption ኑ ላይ ወይም የገበያ ይህንን አይነት የ digital receipt ስርዓት ገበያ ውስጥ ገብቶ ቶሎ አገልግሎት ወይም በሰፊ መልኩ ለብዙሀን አገልግሎት መስጠት እንዲችል ለማስቻል ፈተና ይሆንበታል የመንግስት ስርዓት። ስለዚህ እነዚህ ተቋማት ናቸው፣ እነዚህ stakeholder ኦች ናቸው በዋነኝነት ትኩረት የሚያስፈልጋቸው። በዚህ ሴክተር ላይ አዲስ field ነው። እኛም ሀገር ብቻም ሳይሆን በዓለም ላይም 10 ዓመት እንኳን አይሆነውም። ይሄ interconnected የሆነ፣ integrated የሆነ የታክስ ስርዓት ከገንዘብ ስርዓቱ ጋር አብሮ የተያያዘ ማድረግ ከባዱ ፈተና እሱ ነው እና ያንን የሰሩ ያው ያደጉት ሀገራት በተግባር ያዋሉ አሉ። ታዳጊ የሆኑ ሀገራት እንደ ቻይና፣ ህንድ ይህንን ስርዓት deploy አድርገው እየተንቀሳቀሱ ነው። ማርፈዳቸው ልክ አይደለም ብዬ አስባለሁ። በሚችሉት አቅም ከሌሎች stakeholder ኦች ጋር፣ በተለይ ከ private sector ኡ ጋር አብረው ተናበው መስራት አለባቸው ብዬ አስባለሁ። Difficulty ውም ለዛ ነው። የሰው ኃይል አቅም relatively private sector ኡ ጋር አለ ብዬ አምናለሁ። በባለሙያነትም ደረጃ፣ በትግበራም፣ በፕሮጀክት መምራትም ለዚህም solution መስጠት የሚችሉ ባለሙያዎች private sector ኡ ጋር አለ። አብሮ የመስራት፣ ከሌሎች የመንግስት ተቋማት ተምረው አብሮ የመስራት ዝንባሌያቸውን ካስተካከሉ በደንብ የተስተካከለ ነገር ቶሎ ወደ ገበያ ውስጥ ማስገባት ይቻላል ብዬ አስባለሁ።